ሰላም የቻናሌ ተከታዮች እንዴት ናቸው? ደህና ናቸው? እኔ ካለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ጽናት ክፍል 103 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ሊና እንግዲህ kitchen ቁጭ ብላ እርቦኛል፣ እነዚህ ሰዎች ዛሬ የምግብ አድማ አድርገዋል እንዴ እያለች ብቻዋን ታወራለች። ቆይ እስቲ ጽናትን ልቀስቅሳትና አብረን እንበላለን፣ እምቢ ካለችን ደግሞ ራሴ ብቻዬን እበላለሁ እያለኝ እንደ አጋጣሚ እንግዲህ ጽናት ጋር ስትሄድ ግን ነገር ግን ጽናትና ኪራ እየበሉ ነበረ። ከዛ ሊና በነገሮች ትገረምና አንቺ እናንተ እየበላችሁ ነው እንዴ? እኔ ካዛ በራብ እየሞትኩ ትላለች። እንዴ ለምን አልበላሽም ትላታለች ጽናት። እኔ እኮ የበላሽ መስሎኝ ነው። አይ አንቺ ኧረ እኔ መቼ በላሁኝ ትላለች። በቃ ጅቢ ሲሏት እሺ አሁንማ እበላለሁ እንደ ዛሬ single ነቴን ጠልቼ አላቅም ትላለች። ከዛ ጽናትና ኬራ ወይ ሊና እንደ የመጣላትን እኮ ነው የምታወራው እያሉ ያወራሉ። ከዛ ኬራ መቼ ነው ግን የምትሄደው ይላታል ጽናት። ጽናት ደግሞ አልዋሽም መቼ እንደምትሄድ አላቅም፣ ነገር ግን ጠቅማኛለች ናም። ከዛ ኬራ እውነትሽን ነው የመጣችበትም ልክ ባይሆን በእርግጥ ጠቅማናለች ይላታል። የናሆሜ እናት እንግዲህ ምሩን ዛሬ ለምንድን ነው ቤቱ ለሻል ስትላት፣ አይ ስራ እኮ የለኝም ስትላት፣ እሱንማ አውቃለሁ ከጽናት ጋር ሳትሄጂ ስትላት፣ አይ ዛሬ እኮ ቤት ልዋል ብዬ ነው ስትላት፣ የናሆሜ እናት አዎ ልክ ነሽ፣ ሴት ቤት ስትውል ነው እንጂ መንደር እየሄድሽ ሀዛ አትወዘፊ ትላታለች። ምሩም እሺ ትላለች። የናሆሜም እናት እንግዲህ አዎ እንደሱ ነው፣ ከሰው ግን ጥሩ ነገር አትጠብቂ ትላታለች። ልባም ሴትና ቤሽን እንዴት እንደ መምራት እንዳለብሽ አስቢ ትላታለች። ምሩ አሁንም እሺ ነው የምትላት። ምሩ ግን እኮ እነዚህ ጋር የሚሄደው እኮ ስለምንግባባና የልብ እኮ ወዳጆቼ ስለሆኑ ነው። የናሆሜ እናት አይ ምንም የልብ ወዳጅ ቢሆኑ ልብ አይለግሱሽ ትላ እንግዲህ ትላታለች። ጽናትን እንግዲህ በዚህ ማለት ምሩን ታናዳታለች። ምሩ እንግዲህ እንደምናስበው ምሩ የልብ በሽተኛ ስለሆነች ነው እንግዲህ የናሆሜ እናት እንግዲህ የማይሆን ቃላት እየተናገረ ምሩን የምታደማቱ። ምሩ ብላ ትደነግጣለች። የናሆሜ እናት አሁንም መልሳ እውነቴን ነው ከሰው ጥሩ ነገር አትጠብቂ። ምሩም እሺ በቃ ስኒውን ላጣጥብ ብላ ስነሳለች። የናሆሜ እናት ሰው ግን እውነቱን ሲነግሩት ለምንድን ነው የማይሰማው ትላለች። ምሩም እንግዲህ የናሆሜ እናት በተናገረቻት ነገር ወደ kitchen ትሄድና ብቻዋን ታለቅሳለች። አንድ ሰው የሆነ በሽታ ሲመጣበት ወዶ ሳይሆን ያው በራሱ ሰዓት ሳይሆን የሚያመጣው ያው ፈጣሪ የመጣውን ነው የሚቀበለው። ነገር ግን የናሆሜ እናት ምሩ ልጅ በልብ case ምክንያት እንግዲህ ልጅ መውለድ ስለማትችል ለዛ ነው እንግዲህ ምሩን የማይሆን ቃላት የምትናገራት። ምሩ እያለቀሰች እንግዲህ የናሆሜ እናት ትሄድባታለች። ከሰው በታች የሚያደርገው እንግዲህ አንድም ድህነት ነው፣ ሁለተኛ ደግሞ በሽታ ነው። በእርግጥ ድህነት ምንም ችግር የለው፣ ዋናው ግን ጤና ስለሆነ ጤና ከሌላቸው ያው ከሰው በታች ያደርጋቸዋል። ምን ነው ጥለሽን ጠፋሽ? ሳሎን እንደሆነ ጥለሽን መጥፋት ለምዶብሻን ትላታለች። እንግዲህ የናሆሜ እናት እኔማ ስትጠፊብኝ ክችንሽ ብዬ ስሄድ የለሽም፣ ምናልባት እኮ እዚህ ስመጣ ተኝተሻን እኮ ብዬ ነው ትላታለች። አዛመሩ አረ እንደዛ አላደርግም ስትላት፣ አይ ከሰው ቤት እንኳን ወስደሽ እንደዛ ጥለሽን ጠፍተሽ የለ እንዴ እያለች እንግዲህ ምሩን እንግዲህ የማይሆን ነገር ትናገራታለች። ምሩና እንግዲህ ናሆሜ እንግዲህ በጣም የሚዋደዱ ባልና ሚስት ናቸው። ነገር ግን እንግዲህ አንዳንድ ቤተሰብ እንግዲህ በሁለቱ ባልና ሚስት ጣልቃ እየገባ እንግዲህ ባልና ሚስት ይበጠብጣል። እንግዲህ ከዚህ ድራማ እንደተመለከት ነው እንግዲህ የናሆሜ እናት እንግዲህ ጣልቃ እየገባች ሁለቱን ለማለያየት ነው የምትፈልገው። ልጅ የሚሰጠው ደግሞ ፈጣሪ ብቻ ነው። ዛምሩ በቃ ሳሎን እንሂድ ስትላት የናሆሜ እናት እኔ እኮ ድሮውንም ፈልጌ አይደለም ከዚህ የመጣሁት ትላለች። ከዛ ምሩ ወደ ሳሎን ትሄዳለች። እንግዲህ የናሆሜ እናት የተቀየረችው ያቺ የቤቴ እናት እንግዲህ የማይሆን ነገር ስለተናገረቻት ነው።
ኪራ እንግዲህ ናሆሜን ሰሞኑን ስደውልልህ እኮ ስልክ አታነሳም ሲለው ምን ሰላም አለ ብለህ ነው? ሰላም እኮ ጠፍቷል ይለዋል። ከዛ ናሆሜ እንግዲህ ኪራን እኔ የምልኸው ስልኬን ለመቀጥቀጥ ምንድን ነው ምክንያት ይሄ ደወልከው ሲለው ኪራም ምሮ አልነገረችህም እንዴ ይላል። ናሆሜ ምን እባክህ ማታ ደከመኝ ተኛሁኝ አልነገረችኝም ይለዋል። ኪራም ምን እባክህ የቤቲ እናት እኮ ጽናትን ካላሳሰርኩ ብላ፣ ናሆሜም እንዴ ለምን በምን ምክንያት ነው የምታሳስራቸው ብሎ ኪራን ይጠይቀዋል። ጽናት ቤቲ ሻወር ስትወስድ ያው እንደባለፈው ቪዲዮ እንግዲህ ፎቶ ይዛባን ነበር ይለዋል። ናሆሜም እባክህ እንደዚህ አይነት ነገር አታደርግም እኔ አላምንም ይላል። ሊና እንግዲህ ኪራ ኪራ እያለ ትሄዳለች። እንዴ ምን ሆነሽ ነው ይሏታል። የቤት እናት እየመጣው ነው አልጋውን አነጣጥፈሽ ጠብቂ ብላለች ትለዋለች። ኪራም ይደነግጥና ወዴት ነው የምትመጣው ሲላት፣ ሊናም እኔ ምን አውቃለሁ ትለዋለች። ናሆሚም ይናደድና ታዲያ ቤት ተሳስተሻን አታያትም እንዴ ሲላት፣ ሊናም እኔ አላቅም ትላቸዋለች። እንግዲህ የቤት እናት እንግዲህ ፂንና ኪራን ለማለያየት ነው ፍላጎቷ። ናም እሺ ሳትመጣውን ሂጄ ላነጣጠፍ ወይስ ምንድን ነው ትለዋለች። እረ ከዛው ድራሿን ያጥፋት ይላታል። ከዛ ምንድን ነው ብላ ስትጠይቃቸው ሊና ቤቲ ድጋሜ ከዚህ ቤት ልትመጣ ነው ትላታለች። ከዛ ጽናት ምን ብላ ትደነግጣለች። እዛ እንግዲህ የቤቲ እናት ትመጣለች። እንግዲህ ልጄ አሁን ያለችበትን ሁኔታ ታውቃላችሁ ትላታለች። ጺም ለመጀመሪያ ጊዜ እንግዲህ እሺ ብለን ተቀብለናታን ትላታለች። ጺም ግን አንቺ ምን አደረግሽ ስትላት የቤቲ እናት ከምርሽ ነው ግን ምን አደረግሽ የምትይኝ ትላታለች። የቤቲ እናት ደግሞ ምን አደረግኩ ስትል ኪራ አሁን የፈለግሽውን ማድረግ ትችያለሽ፣ ከፈለግሽ ጉዳዩን ከውጭ ወደ ሕግ መውሰድ ትችያለሽ። ከእንግዲህ በኋላ ግን ቤቴን ለአንድ ደቂቃ ከቤቴ ማየት አልፈልግም ይላታል። ሉላም ማለት የቤት እናትም እንግዲህ ለምንድን ነው ግን ራስ ወዳድ የሆናችሁት ስትል ናሆሜም ግን ከምርሽ ነው እንደዚህ የምትይው ይላታል። ከዛ ናሆሜ ይኸውልሽ እኔ ራሴን እስካሁን ላለመግባት ራሴን ተቆጣጥሬያለሁ። ከእንግዲህ በኋላ የምታደርጊያቸውን ግን እኔ አልታገስሽም ይላታል። የቤትም እናት እንግዲህ እኔ እኮ ከዚህ ማንም እየመጣ በማያገባው ነገር እየገባ ነው የበጠበጠኝው። ናሆምም እንግዲህ በንዴት ለቤት እናት እኔ ናሆም እባላለሁ እኔ ማንም አይደለሁም ካላወቅሽኝ ሲላት የቤት እናት አዎ እሱማ ናሆም እናውቃለሁ ልጄ ስላንተ ቀልድና ጨዋታ አውርታ አትጠግብም ነበር ትላለች። ዛሬ ግን እንደዚህ ብልሃት ብታያት ግን እረግጽሃት አለፍክ አይገርምም ግን ስትል ናሆሜም ልጅሽ እኮ የወደቀችው በራሷ በሰራችው ተንኮል ነው ይላታል። ስለዚህ ወዶ የወደቀን ሰው ደግሞ ማንሳት አልገደድም ይላታል። እንግዲህ በቃ አሁን እኮ ምንም ማውራት አያስፈልግም። ስለዚህ መጀመሪያ ስትመጭ እንግዲህ እንደ ትልቅ ሰው ተቀብዬሻለሁ። አሁን እንግዲህ በክብር ከነ ልጅሽ ከቤቴ ሂጂልኝ ይላታል። የቤቲን እናት። የቤቲ እናት እንግዲህ አላማዋ እንግዲህ ኪራንና ጽናትን ለማለያየት ከዛ በኋላ ኪራንና ቤቲን ለማጋባት ነው ፍላጎቷ። ሊናም እንግዲህ ይቅርታ አንዴ ልናገር ወይ ብላ ትጠይቃቸዋለች። ሊና እንግዲህ አመሰግናለሁ እድሉን ስለሰጣችሁኝ፣ ያው እንግዲህ የቤተሰብም አባል ባልሆን ግን ደግሞ ስትል የቤቲ እናት ማለት የፈለግሽውን በቀጥታ ተናገሪ ትላታለች። ከዛ እንግዲህ ሊና ቤቲም ያደረገችውን ነገር ሰምቻለሁኝ፣ ጽናትም ልክ እንደዛ። ስለዚህ አንድ ሰው ፍቅረኛዋን ስትነጠቅ ያደረገችውን ነገር ነው ያደረገችው ትላቸዋለች። ግን ደግሞ የቤቲ በዛ እንጂ ስትል ሌና እንግዲህ የቤት እናት እንዴ እንዴት ደግሞ ምን ማለት ነው ብላ ትጠይቃታለች። ያም እንግዲህ በጩኸት እንግዲህ እንዴ አስጨርሽኝ አመት እኮ አላወራም ትላታለች። ጽናትም እና ምን ይሁን ነው የምትይው ሊና ስትላት፣ ሊናም እስኪ ቆይ አንዴ ተረጋጉ ትላቸዋለች። እኔም እኮ ከሁለታችሁ ወገን ሁኜ እያየሁት ነው። አንቺ መልካም ሰው እንደመሆንሽ መጠን በዛውም ልክ ደግሞ የሆነ መጥፎ ባህሪ ሊኖርሽ ይችላል ትላለች። አንቺ ዋናው ያጠፋሽው ጥፋት የኪራን የበፊቱን ፍቅረኛውን ከዚህ አንጥተሽ ማስቀመጥ የለብሽም ነበር ትላታለች። ስለዚህ ምንም ድርድር አያስፈልገውም፣ ቤቲ ወደ መጣችበት ትመለስ ትላቸዋለች። የዚህ ጊዜ ቤቲ እንግዲህ ይከፋታታል። ናሆሜ እኔ የምለው የእናንተ ህይወት እንደዚህ ነው፣ እስኪ የራሳችሁን ህይወት ኑሩ፣ እኛም የራሳችንን ህይወት እንኑርበት ይላቸዋል። ከዛ እንግዲህ ኪራ አዎ አሁን የቤቲ ከዚህ መኖር ከሲቃይ ውጭ መጨመር እንጂ ሌላ ነገር የሚመጣ የለም ይላቸው። የቤቲ እናት እንግዲህ እሺ ልትላቸው አልቻለችም። ልጄ ላይ እኮ ሲቃይ የሆነችባት እኮ የገዛ ሚስትህ ነች ትለዋለች። እና ታዲያ ሚስቴ ምን ላድርጋት ለማንም ብዬ ከውጭ አውጥቼ ልጣላት ነው እንዴ የምትይኝው ይላታል። ቆይ እንዴት ነው የምታስቢው? ራስ ወዳድነት ከቤታቸው ነው እንዴ ብሎ እንግዲህ የቤቲን እናት ያፋጣታታል። ከዛ በኋላ ቤቲ ትነሳና በቃችሁ፣ ምንድን ነው የሚያጨቃጭቃችሁ? እኔ ኪራን ብቻ ነው የምፈልገው ትላለች። እናቷም እንግዲህ ልጄ እሱ እኮ አይፈልግሽም ስትላት ቤቲ እንግዲህ ውሸት ነው ይሄ እሱ ይፈልገኛል ብላ እንግዲህ ትጮኻለች። ከዛ በኋላ ጽናት እንግዲህ ቤቲ ላንቺም የሚሻልሽ እንግዲህ ከእናትሽ ጋር ብትሄጂ ነው የሚሻልሽ ትላታለች። ዝም በይ አንቺ አታስመስይ፣ እሱ ሲኖር አትቆጭኝም ትላታለች ቤቲ። እና ስለዚህ ኪራ ይወደኛል ስትል አይደለም ወይ ኪራ ስትለው ኪራም ቤቲ ተረጋጊ፣ አንቺ ከዚህ በመኖርሽ እኔ ደስተኛ አይደለሁም ይላል። በቃ እሺ እማዬ አልጋ ላይ ትተኛ ስላለች ነዋ። በቃ ከእንግዲህ በኋላ ከሊና ጋር እኔ አብሬ ተኛለሁ ትላለች ይቺ ቤቲ። ከዛ ቤቲም እንግዲህ ማለቴ ሊና እንግዲህ ትጮህና እኔ አልፈልግም ምን በወጣኝ ከኔ ጋር የምትተኝው ትላታለች። ከዛ በኋላ ናሆሜም እንግዲህ ውጭልን ውጡልኝ ሲላቸው እንግዲህ ቤቲ እንግዲህ እኔ ምን አደረግኳችሁ ግን እኔ ለእናንተ መጥፎ ሰው ነኝ ወይ ብላ እንግዲህ ታለቅሳለች። ከዛ በኋላ ቤቲ እየሮጠች ስትሄድ እንግዲህ የቤቲ እናት ልጄ አንድ ነገር ከሆነ ሁላችሁንም አለቃችሁ አፈር ድሜ ነው የማበላችሁ ትልና ወጥታ ትሄዳለች። ኪራም በቁጣ ምንም ብትሆን እኔ ጉዳዬ አይደለም ይላታል። ከዛ ሊያ ኧረ እናንተ ስትጨቃጨቁ ልጅቷን እረሳችኋት፣ የሆነ ነገር ብትሆንስ ብላ ተነስታ ትሄዳለች። የናሆሜ እናት እንግዲህ ምሩን እኔ ነገሩ አንቺ መጠየቅ አሁን አያስፈልገኝም ስትላት ምሩ ምን ነው ስትላት አሁን አንቺ ለመውለድ አትፈልጊም ስትላት ምሩም አዎ አሁን መውለድ አንፈልግም ትላታለች። ልጅ እሱ ወንድ ነው፣ አንቺ እድሜሽ ከሄደ ነው እንጂ የማትወልጂው እሱ እንኳን እድሜው ቢሄድ መውለድ ይችላል እያለች እንግዲህ ምሩን እንግዲህ ታበሽቃታለች። እኔ የማስበው ላንቺ ነው፣ ስለዚህ እኔ እንደ ሴትነትሽ ልምከርሽ ትላታለች። አሁን አፍላ ላይ ፍቅር ሁኑ፣ ለወደፊቱ ግን ለወደፊቱ ቤቱ ጭር ሲልበት የዛ ጊዜ ትቶሽ ይሄዳን እያለች እንግዲህ ኪር ማለቴ ናሆሜንና እንግዲህ ምሩን እንግዲህ ልታለያያቸው ትፈልጋለች። ነገር ግን የዛሬ ዘመን ልጆች እኛ እናቶቻችሁን የምንነግራችሁን ነገር አትሰሙም ትላታለች። ከዛ በዚህ ምክንያት ምሩ ደረቷን ትይዛለች። ምን ሆነሽ ነው ስትላት አይ ብርድ መጥቶኝ ነበር ስትል በቃ ናሆሜ አይመጣም መሰል እኔ ልሂድ ስትላት እንግዲህ አይ ቆይ ወጥ ላሙቅና ምሳ በልተሽ ትሄጃለሽ ስትላት እሺ ብላ ትላታለች። መሩ ወደ kitchen ስትሄድ የናሆሜ እናት አንቺ እኮ መልካም ልጅ ነበርሽ፣ ነገር ግን ልጅ ውለጂ ስልሽ ለምንድን ነው የሚከፋሽ? ትላታለች። ልጅ መውለድ ብትችል እኮ መውለድ ትችላለች፣ ነገር ግን አሁን ያለችበት ሁኔታ የጤናዋ ሁኔታ በአሁን ባለችበት ሰዓት መውለድ አትችልም። ነገር ግን የናሆሜ እናት ይሄን ልትረዳት አልቻለችም። እንግዲህ ቤቲ እንግዲህ የኪራን ቤት አለቅም ሙጭኝ ብላ እንግዲህ ከሊና class እንግዲህ ትሄዳለች። ወደው ሊና ስትሄድ ግን ቤቲ ለምንድን ነው የምታለቅሽው ትላታለች። እንግዲህ ቤቲ አውቆ አበድ እንግዲህ አበርኩ ብላ እንግዲህ ኪራን ለማግባት ነበር የምትፈልገው። ስለዚህ እንግዲህ ፍቅር በግድ አይሆንም፣ ምክንያቱም እሺ ብሎ አይወዳትም። ስለዚህ ሳይወዳት ቢያገባት እሹ ፋይዳ ያኔ መጨረሻ ላይ ይለያያሉ። እንግዲህ ቤቲ ይህን ልትረዳ አልቻለችም። በእርግጥ ያው ፍቅር ስለሆነ አይፈረድባትም። ቤቲም እንግዲህ እያቸው እስኪ እኔ እኮ ሁሉም አይወዱኝም ትላታለች። እና ታዲያ በአንቺ እኮ ምክንያት ነው ይሄ ሁሉ የመጣው ትላታለች ሊና። ከዛ ቤቲ እኔ እኮ ኪራን ሳየው ደስ ስለሚለኝ ነው እንጂ ማንንም እኮ ላስቸግርም ፈልጌ አይደለም ትላታለች። ኪራ ማለት ይህን ያህል ያናዳን እንዴ ብላ ለሊና ትነግራታለች። ከዛ ሊና ቤትዬ አንቺ የማይፈልጉሽን ሰው መፈለግ እኮ ትርፉ ድካም ነው፣ በቃ ተያቸው እያለች ትመክራታለች። እኔ እኮ ሰው ሲወደኝ ደስ ይለኛል እንጂ አይከፋኝም ስትል ሊና እሱ ያንቺ አስተሳሰብ ነው ትላታለች። ከዛ ሊና ስትላት ቤቲ ሊናም አቤት ስትላት ግን እናቴም አትወደኝም እንዴ ብላ ትጠይቃታለች። ለነበረን ቆይታ አመሰግናለሁ። Bye bye።